አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። የህወሀት ኃይሎች ግዛት ለማስመለስ እናደርገዋለን ያሉትን ጦርነት መጀመራቸው ተነገረም። የህወሀት ኃይሎች በትግራይ ከነበረው ጦርነት በፊት የነበሩ ግዛቶችን በሙሉ ለማስመለስ እናካሄደዋለን ያሉትን ጦርነት በአሁኑ ወቅት ወደ ደቡብ ክፍል መቀጠላቸውን ሪውተርስ፣ ቢቢሲና አዣንስ ፍራንስ ፕሬስ ይዘዋቸው የወጡ ዘገባዎች አመልክተዋል። ሪውተርስ የህወሀት ቃል አቀባይ ጌታቸው ረዳን ዋቢ አድርጎ እንደዘገበው የህወሀት ኃይሎች ከመቀሌ በስተደቡብ በኩል 170 ኪሎ ሜትር ርቀት ላይ የምትገኘውን ኮረም ከተማ መቆጣጠራቸው ተነግሯል። ቢቢሲ የወጡ ሪፖርቶች አመልክተዋል ብሎ እንደዘገበው ደግሞ ህወሀት በደቡባዊ ትግራይ ዋነኛዋ ከተማ የሆነችው እና ከኮረም 20 ኪሎ ሜትር ርቀት የምትገኘውን አላማጣንም ለመቆጣጠር እየገፉ ይገኛሉ ሲል አስነብቧል። በተጨማሪም የዜና ተቋሙ ሁለት ስማቸው እንዳይጠቀስ የጠየቁ የአላማጣ ነዋሪዎች የህወሀት ኃይሎች ከምሽት 5 ሰዓት ጀምሮ የአላማጣ ከተማን መቆጣጠራቸውን ነግረውኛል ብሏል። የዓይን እማኞቹ እንደሚሉት ከከተማ ወጣ ብሎ በሶስት የገጠር መንደሮችም ከፍተኛ የሆነ ውጊያ መስማታቸውን አስረድተዋል የተባለው። አዣንስ ፍራንስ ፕሬስ ደግሞ የህወሀት መሪዎች ከተሞቹን መቆጣጠራቸውን ነግረውኛል ሲል ዘግቧል። መንግስት እነዚህ ከተሞች በህወሀት ኃይሎች ስር ቁጥጥር ስለመሆናቸው የሰጠው ይፋዊ መግለጫ የለም። ሪውተርስ የኢትዮጵያ መከላከያ ሰራዊት ቃል አቀባይ ለሆኑት ኮሎኔል ጌትነት አዳነ የኮረም ከተማ በማን ቁጥጥር ስር ነው ያለችው በሚል ጥያቄ አቅርቤላቸዋለሁ። በቀጥታ ባይመልሱም የተኩስ አቁም አውጀናል የሚል የጽሁፍ መልእክት ሰደውልኛል ብሏል። ከሰሞኑ ህወሀት ምዕራብ ትግራይ የሚላቸውን ግዛቶች በተመለከተም የአማራ ክልል ቀደም ሲል የተወሰዱብኝ አካባቢዎች ናቸው በማለት የሚነሳው ጥያቄ ተቀባይነት የሌለውና የአማራ አካባቢዎች ናቸው የሚል ምላሽ ሰጥቷል። የአማራ ብልጽግና ጽሕፈት ቤት ከሰሞኑ ባወጣው መግለጫ ወልቃይት፣ ጠገዴ፣ ሰቲት ሁመራ፣ ጠለምትና ራያ በራሳቸው መስዋዕትነት ነጻነታቸውን ያስከበሩ የአማራ አካባቢዎች መሆናቸውን በድጋሚ እናሳውቃችኋለን በማለት አስፍሮ ነበር። በቀጣይ መረጃችን የዓለም ምግብ ፕሮግራም ወደ ትግራይ የላከው ሰብአዊ እርዳታ መቀሌ መድረሱን አስታወቀም። በትግራይ ክልል ለችግር ለተጋለጡ ወገኖች የሚውል የመጀመሪያው ዙር የሰብአዊ እርዳታ መቀሌ መድረሱን የዓለም የምግብ ፕሮግራም አስታወቀም። መንግስት ዓለም አቀፍ የረድኤት ድርጅቶች በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች እርዳታ እንዲያቀርቡ ባቀረበው ጥሪ መሰረት ባሳለፍነው ሳምንት ከ40 የሚበልጡ ከባድ የጭነት ተሽከርካሪዎች የሰብአዊ እርዳታ ጭነው ወደ ትግራይ ክልል መንቀሳቀሳቸው ይታወቃል። በዛሬው ዕለትም በክልሉ ለችግር ለተጋለጡ ወገኖች የሚውል የመጀመሪያው ዙር የሰብአዊ እርዳታ እየጫኑ የዓለም ምግብ ፕሮግራም ከባድ የጭነት ተሽከርካሪዎች መቀሌ መድረሳቸውን በዓለም የምግብ ፕሮግራም የኢትዮጵያ ጽሕፈት ቤት በትዊተር ገጹ ላይ አስታውቋል። ድርጅቱ በክልሉ እርዳታ ለሚያስፈልጋቸው ዜጎች የሚውል 1000 ሜትሪክ ቶን የሰብአዊ እርዳታ ለማድረስ የሚያደርገውን ጥረት አጠናክሮ እንደሚቀጥልም ነው የተገለጸው። በቀጣይ መረጃችን የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ መግለጫ ሰጥተዋል። ሚኒስትሯ በዛሬ መግለጫቸው ኢትዮጵያ ውስጥ እየተሰጠ ስላለው ስለ ኮቪድ-19 ክትባት መረጃ ሰጥተዋል። ዶክተር ሊያ ታደሰ እስካሁን ከ2 ሚሊዮን በላይ ዜጎች የመጀመሪያ ዙር ክትባት እንደወሰዱ፣ ከ42 ሺህ በላይ ዜጎች ደግሞ የሁለተኛው ዙር ክትባት እንደወሰዱ አሳውቀዋል። ክትባቱ በዓለም አቀፍ ደረጃ በተከሰተ እጥረት መዘግየቱን ያነሰ ዲሆ በቅርቡ 400 ሺህ የሚጠጋ የአስትራዜኔካ ክትባት ወደ ኢትዮጵያ ገብቷል ብለዋል። ከነገ ጀምሮ በአዲስ አበባ፣ ከአርብ ጀምሮ ደግሞ በክልሎች የመጀመሪያውን ክትባት ከወሰዱ 3 ወር የሞላቸው ዜጎች ክትባቱን መውሰድ ይችላሉ ሲሉ ገልጸዋል።
ለኢትዮጵያ ተጨማሪ ክትባቶችን ለማግኘት የማፈላለጉ ስራ እየተሰራ መሆኑን ተጠቁሟል። በዚህኛው ዙር ክትባት ቅድሚያ የሚሰጣቸው ዜጎች ዝርዝር የትራንስፖርት ዘርፍ ሰራተኞች፣ የአውቶቡስና የሚኒባስ ሹፌሮች ይቅርታ፣ የአውቶቡስና የሚኒባስ ሹፌሮች፣ የመንግስትና የግል ባንኮች ሰራተኞች፣ የገቢዎች ሚኒስቴርና የጉምሩክ ቢሮዎች ሰራተኞች፣ የፌዴራል የአዲስ አበባ ፖሊስ ኮሚሽንና የማረሚያ ቤቶችና የፍርድ ቤቶች ሰራተኞች፣ የውልና ማስረጃ እንዲሁም የማዘጋጃ ቤት ሰራተኞች፣ መምህራን፣ የህጻናት ማቆያ የመደበኛና የኮሌጅ መምህራን፣ የሆቴልና ቱሪዝም አገልግሎት ሰራተኞችና የመገናኛ ብዙሃን ሰራተኞች ቅድሚያ ይሰጣቸዋል። የመጀመሪያ ዙር ክትባት የሚወስዱ ዜጎች ሁለተኛው ዙር ክትባት ከ3 እስከ 4 ሳምንት ስለሚሰጥ ዜጎች ክትባቱን እንዲወስዱም ዶክተር ሊያ ታደሰ መልእክት አስተላልፈዋል። በመጨረሻው ዘገባችን የአማራ ክልል መንግስት በወቅታዊ ጉዳይ ላይ የሰጠው መግለጫም። በየግንባሩ የምትገኙ የሀገር መከላከያ ሰራዊት አባላት፣ የክልላችን ልዩ ኃይልና የሚሊሻ አባላት፣ ህዝባዊ ፖሊስና ሰላም አስከባሪ አባላት እንዲሁም ሀገርና ህዝብን ለማዳን የተግባር እንቅስቃሴ እያደረጋችሁ የምትገኙ የክልሉ የጸጥታ አካላት በዚህ ታሪካዊ መድረክ ከጠላት ጋር ፊት ለፊት በመግጠም ለሀገራችሁ ሉዓላዊነትና ለህዝባችሁ ህልውና የምትከፍሉትን ክቡር መስዋዕትነት ታሪክ ምንጊዜም ሲያስታውሰው ይኖራል። በቀጣይም የተሰጣችሁን ህዝባዊና ሀገራዊ ተልዕኮ በጽናትና በቁርጠኝነት እንደምትወጡ እምነታችን የጸና ነው። ስለሆነም መላው የኢትዮጵያ የአማራ ህዝብ ከጎናችሁ መሆኑን አውቃችሁ በጀግንነት ታሪካዊ ጠላታችንን በመደምሰስ ለሀገራችሁ ዳግም የኩራት ምንጭ እንድትሆኑ ጥሪያችንን እናቀርባለን። መላው የኢትዮጵያ ህዝብ በትህነግ ወያኔ ላይ የተጀመረው ህግን የማስከበር ትግል ተጠናክሮ እንዲቀጥል አስፈላጊውን ርብርብ ሁሉ ማድረግ አለበት ብለን እናምናለን። በየትኛውም ዘመን ሰልጥናችሁ የሀገርና የህዝብ ሉዓላዊነት ለማስከበር በማንኛውም የመንግስት ጸጥታ መዋቅር ውስጥ ተሰልፋችሁ ስታገለግሉ የቆያችሁ የክልላችን ነዋሪዎች ለህልውናችን የምናደርገውን የትግል ጥሪ ተቀብላችሁ በክልሉ ጸጥታ መዋቅር ውስጥ እንድትቀላቀሉ ጥሪያችንን እያቀረብን፣ ከዛሬ ጀምሮ በየአካባቢያችሁ ሰላምና ደህንነት ጽሕፈት ቤት በአካል ተገኝታችሁ በፈቃደኝነት እንድትመዘገቡ ለማሳሰብ እንወዳለን። መላው የክልላችን ወጣቶች ከፊት ከማንኛውም ግብአታዊ እንቅስቃሴ ታቅባችሁ በየደረጃው ለሚኖረው ምልመላና ስልጠና በመሳተፍ በቂ ዝግጅት አድርጋችሁ የመንግስትን ጥሪ እንድትጠባበቁ እናሳስባለን። ሙሉ መግለጫውን በነገው ዜናችን እናቀርባለን። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያገኙ።